ምንም ማድረግ አልችልም። እኔም ዝም አልኩኝ። 8 ወር ሙሉ ዘግታኝ ዘንድሮ አሁን ሚያዝያ ላይ መጣች። ሚያዝያ ላይ መጣ። በተነጋገርነው መሰረት 2 ዓመት ቆይታ፣ 2 ዓመት ከአንድ ወር ነው። 2 ዓመት ከአንድ ወር ሰርታ ጨርሳ በተነጋገርነው መሰረት መጣች። እግዚአብሔር ያሳይሽ። መጣች። ከዛ እግዚአብሔር ያሳይሽ መጣች። መታ ስትመጣ ለእኔ አልነገረችኝም። መቼ ትደውልልኛለች? ለዳግመ ትንሣኤ አርብ ማታ 2 ሰዓት ነው የደወለችልኝ። ግን የመጣችው አሉ እኔ ከዛ በኋላ ስሰማ የመጣችው አሉ ከኦሳና በፊት ከአስራ ምናምን ቀን በኋላ ማለት። ከዛ መጥቻለሁ ምናምን ብላ ደወለችልኝ። ለዳግመ ትንሣኤ አርብ ማታ 2 ሰዓት ቃል ኪዳን ነኝ አለች። ቃል ኪዳን ቃል ኪዳን አለ። እኔ ጭራሽ እሷን አላሰብኩም። ጭራሽ እንዴ ብትመጣ ትደውልኛለች፣ ትነግረኛለች፣ ልመጣ ነው ምንም ብንዘጋጋም ልመጣ ነው ምናምን ትለኛለች ብዬ አስቤ ነበር። ከዛ ደነገጥኩ። እሺ እንዲህ ቃል እየመጣሽ እንዴ ስል አዎ መጥቻለሁ፣ መምጣቴ ልንገርህ ብዬ ነው፣ እኔ እናንተ መስማማት ስላልቻለን በቃ ተፋተን ተመልሼ ልሄድ ነው አለች። ምን ታስቢያለሽ በዚህ ሰዓት? በጣም ደነገጥኩ። እንደ አንቺ የእግዚአብሔርን ቃል ኪዳን አታፍሪም? የእግዚአብሔርን ቃል ኪዳን አትፈሪም? ይሄን ያክል ዓመት 5 ዓመት ሙሉ ጠብቄሽ
ኤልያስ
ምን የበደልኩሽ ነገር አለ?
ኤልያስ አንዴ እኔ አንተ ፍቺ የጠየክበት ለምሳሌ ነይና ፍቺኝ ያልክበትን ማስረጃ ባመጣስ? ነይ ፍቺኝ ከፈለ ቶሎ ነይና ፍቺኝ፣ ይህንን ወረቀት እንቅደድ ብሎኛል ብላለች እሷ። ገብቶሃል? ወረቀቱን እንቅደድ፣ ነይና ወረቀቱን እንቅደድ፣ ይህን 80 ቅደጅልኝ ብሎኛል ብላለች። ብለሃል?
ይኸውልሽ
ሳትመጣ በፊት አረብ ሀገር እያለች
እንደዛ አዎ፣ እንደዛ ለምን እንዳልኳት ታውቂያለሽ? እንደውም አዎ እንደዛ ለምን እንዳልኳት ታውቂያለሽ? በዚህ ተጣልተናል። ይሄ ነገር ይሄ ሁሉ ቂም አለ፣ ይሄ ሁሉ ነገር አለ። ያንን ነገር እንዳድርግ ስላት
ቀጥል እና
ያንን ነገር ላድርግ ስላት እምቢ ብላኛለች፣ እምቢ ብላኛለች።
ቁጭ ብለህ ማውራት ትችላለህ። ቁጭ ማለት
ያንን ነገር ላድርግ ስላት እምቢ ብላኛለች። ከዛ ያው ምን ያው እኮ ነው እና ዞሮ ያንን ብላት እምቢ ብላለች። ከዛ እንደ በዚሁም እንደውም ተመልሼ አልመጣም አለችኝ። እንደውም አልመጣም፣ እንደውም እቆያለሁ፣ እንደውም አልመጣም እቆያለሁ አለችኝ። እንደዛ ስትለኝ ምን ማለት ነው እቆያለሁ ማለት? ለ2 ዓመት ነው የተነጋገርነው። ከ2 ዓመት አንድ ቀን ብታሳልፊ እንጣላለን። ለቤተሰቦችሽም ነግሬያለሁ፣ ለሁሉም አሳውቂያለሁ። አንድ ቀን ብትቀሪ ብታሳልፊ እንጣላለን አልኳት። እንደውም አልመጣም፣ እንደውም አልመጣም የፈለኩትን ያህል ጊዜ ሰርቼ ነው መጣው አለችኝ። ምን ማለት ነው? የኔ ህይወት ላንቺ መጫወቻ ነው እንዴ? የኔ ህይወት ላንቺ መጫወቻ ነው እንዴ? 5 ዓመት ሙሉ ጠበቅኩሽ። እንደገና እንደ ከዚህ ቀደሙ 1 ዓመት 2 ዓመት 3 ዓመት ብትይ በፍጹም አይሆንም አልኳት። አይ እንደውም እቆያለሁ አለች። ታዲያ በእኔ ልትጫወቺ ነው እንዴ? መቆየትም ካለብሽ ያው ነግሬሻለሁ፣ መቆየትም ካለብሽ መተሽ ተፋተሽ ጉዳይሽን ጨርሰሽ መሄድ ትችያለሽ እንጂ እኔን እዚህ አስቀምጠሽ አሁንም 5 ዓመት የተጫወትሽብኝ ይበቃል፣ እንደገና እቆያለሁ የምትይበት ነገር የለም አልኳት። ይሄ ነው የተነጋገርነው፣ በዚህ ነው የተጻጻፍነው። ከዛ እኔ ጋ book ኡ account ከፍቼላት እኔ ጋ አስቀምጣ ነበረ book ኡ። እኔ ነበርኩ በየወሩ በላከች ሰዓት እየሄድኩኝ check እያረኩ እያጻፍኩ እማመጣው፣ check እያረኩላት እያጻፍኩ እኔ ጋር የማስቀምጠው። እሷ ስልክ check አደርጋለሁ። ምክንያቱም አሁን ምንም ማድረግ አልችልም። ያንን ነው የማደርግላት። ከዛ ያንን book ለወንድሜ ስጥልኝ አለች። ለወንድሜ ስጥልኝ፣ ለሱራፌል ስጥልኝ አለችኝ። ከዚህ በፊት ስታስቀምጥበት ለነበረው ልጅ ማለት ነው። ከዛ አይ እሱን አላገኘውም፣ እሱን አላገኘውም፣ ትልቁ ወንድሟን ነው የማገኘው፣ ቅርብ የሚያለኝ እሱ ነው። የዛኛውን መኖሪያ ቤቱ ምናምን አላውቅም፣ ለሱ ልስጥልሽ አልኳት። እሺ ችግር የለውም ስጠው አለችኝ። እሺ ብዬ ጠዋት ተነስቼ ሄድኩና ለወንድሟ ሰጠሁት፣ ለታላቅ ወንድሟ።
ከዛ እሱ ኤርሚ ምንድን ነው ችግር አለ እንዴ? ይሄ እኔ ጋር ሆነ አንተ ጋር ሆነ ምን ትርጉም አለው? ምንድን ነው ተጣልታችኋል እንዴ ምናምን ነገር አለኝ። ከዛ አይ አልተጣላንም፣ በቃ ዝም ብለህ ለሱ ስጠው ብላኝ ነው አልኩት። እኔ አፈርኩኝ። ምክንያቱም ገና በተጋባን እንግዲህ 6 ወር 7 ወር ምናምን ቢሆነን ነው እንደዚህ እንደዚህ ብላት እንደዚህ አለችኝ ለማለትም እኔ አሉባልታ መሰለኝና አይ ምናምን በቃ ምን ብዬ ዝም ብዬ ሰጥቼ ተመለስኩ ወደ ቤቴ። ከዛ በኢሞ ከእሱ ጋር ያወራሉ መሰለኝ። ወደዛው ማታ ደውሎ ኤርሚ ማታ ፈልጋ ነገ ስራ ስጨርስ ከስራ ስትወጣ እቤት ና አናገር የምፈልግህ ነገር አለ አለኝ። እሺ አልኩት። ገባኝ እኔም እንደነገረችው እሺ ብዬ ሄድኩኝና አገኘሁት። ባለቤቱም አለች። ኤርሚ ምንድን ነው ችግሩ? እንደዚህ እንደዚህ ምን ተጋጭታችኋል አይደል አለኝ። አዎ ናቲ፣ እኔ አንድ ነን ብዬ በቃ ህይወት የጋራ ህይወት መስርተናል ብዬ ባጃጅ ልግዛና እየሰራሁ ልጠብቅሽ በትርፍ ሰዓቴ። እኔ እዚህ የማንንም ባጃጅ ስንከባከብ ሳጸዳ ነው የምውለው እና 200 ብቻ ስጭኝና ባንክ ከሚቀመጥ እየሰራሁ ልጠብቅሽ አልኳት። ከዛ አይ በፍጹም አላደርገውም አለችኝ። አይሆንም፣ እንደዚህ እያደረጉ ብዙ ሰዎች ተክደዋል እና እንደዛ እንዲሆን አልፈልግም፣ ባይሆን ስመጣ ይሻላል እንጂ አለችኝ። እኔ እንዴት ሰው በስላሴ ፊት ተጋብቶ እንደዚህ ይባላል? መተማመን ከሌለ መጀመሪያ መጋባት ውስጥ ለምን አስፈለገ? ይሄ ሁሉ ነገር ለምን አስፈለገ አልኩት ለሱ። ከዛ እሱም በጣም ተሰማው። በቃ ብዙ ነገር መከረኝ ንግስቴ፣ እና ብዙ ነገር መከረኝ። በቃ ታገስ ታገስ ታገስ፣ በቃ አሁን መምጫ ጊዜዋም ስለቀረበ ቅርብ ጊዜ ስለሆነ ታገስ፣ እኛ እንመክራታለን እንመክራታለን፣ እንቆጣታለን። እኔ እቆጣታለሁ፣ እመክራታለሁ እና እንትን አትበል፣ አንተ አትበሳጭ፣ ስሜታዊ አትሁን፣ ተረጋጋና እንትን በል ብሎ በጣም ብዙ ነገር መክሮኛል። ወንድሟ ታላቅ ወንድሟ መልካም ልጅ ነውና መከረኝ። እሺ በቃ እሺ ችግር የለውም እኔ ትቼዋለሁ፣ እንደ ራሴ ስላሰብኳት ነው እንደዛ ያልኩት። በቃ ይሄን ያክል እምነት ከሌላት ትተው በቃ አልኩት። በቃ እሺ ተባብለን ወደ ቤት መጣው። ከዛ ለእሷም በቃ ትቼዋለሁ፣ እኔ ይሄን አይነት ሀሳብ ካለሽ እኔ እንደዚህ አልጠበኩም ነበረ፣ እምነት ከሌለሽ በቃ ችግር የለውም ተይው አልኩኝ። ተናድጃለሁ። ያው በቃ በእሷ ያለኝ እንትን ትንሽ ቅሬታ ውስጥ ገብቻለሁ። ከዛ እንዴት ዋልሽ እንዴት አደርሽ እየተባባለን መቀጠል ጀመር፣ ማውራት ጀመር። ከዛ ሚያዚያ ላይ ለፋሲካ በዓል 20,000 ብር ላከችልኝ። ለበዓል የሆነ ብላ 20,000 ብር ላከችልኝ። እንግዲህ ማለት ነው 20,000 ብር ላከችልኝ። እሺ አመሰግናለሁ ውዴ፣ እሺ አመሰግናለሁ ብዬ ተቀበልኳት። ያንን 20,000 ብር በቃ ለምፈልገው ነገር አደረኩኝ። ከዛ እግዚአብሔር ያሳይሽ እንትን ሰኔ ላይ የሆነ ዘር ምናምን ነገር ለሷ እንዳይቸግራት ብዬ በአቅሜ ማድረግ ያለብኝን ማድረግ ስላለብኝ ዘር ምናምን ማዳበሪያ ገዝቼ እህል ዘር ገዝቼ ምናምን ነገር ዘርቻለሁ ሰኔ ላይ። ከዛ እጄ ላይ ሳንቲም አጣሁኝ፣ ቸገረኝ። የኔ ስራ ደግሞ ሐምሌና ናሴ ላይ ምንም ነገር በቃ ቁጭ ብለን ያለ ነው። ሐምሌና ናሴ ላይ የኔ ስራ ይቀንሳል፣ በጋ ላይ ይሻላል። በጋ ላይ እንንቀሳቀሳለን፣ ውሃ እንደ ልብ ስለማያገኙ እኛ ጋር ይመጣሉና በጋ ላይ ምንም ብዙም አይቸግረኝም። ከዛ ልክ ቋግሜ አካባቢ ቋግሜ ውስጥ ነው ውዴ፣ እሺ ትንሽ እባክሽ ስራ ቸግሮ ስራ ጠፍቶብን ምንም እንቅስቃሴ ስለጠፋ ትንሽ ቸግሮኛል፣ ትንሽ ሳንቲም ካለሽ ላኪልኝ አልኳት። ባለቤቴ ነች። ምንም እንትን አልልም በቃ ያንን እምቢ ብላለች እና ትንሽ ካለሽ ላኪልኝ አልኳት። እግዚአብሔር ያሳይሽ። ከዛ አይ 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 የለኝም የለኝም አለችኝ። አረ ትንሽ ካለሽ እባክሽ ውዴ ሌላ ሰው ከምጠይቅ አንቺ ባለቤቴ እያለሽ አልኳት። አይ አይ የለኝም፣ አንተ የምትሰራው ምንድን ነው የምታደርገው አለች። አንድ እኔማ የምሰራውንማ የማደርገውን ታውቂያለሽ፣ የማደርገውን ታውቂያለሽ። አሁን ስራ ስለሌለና ትንሽ ስለቸገረኝ ነው አልኳት። ስላት አይ የለኝም፣ ብር የማገኘው ከዚህ በኋላ ከ3 ወር በኋላ ነው አለችኝ። አይ ከ3 ወር በኋላ አሁን በችግሬ ሰዓት ነው እንጂ ከ3 ወር በኋላማ እስከዛስ እኔ መቆየቴን ማን ያውቃል? እስከዛማ እኔም አገኛለሁ፣ አሁን በችግሬ ሰዓት ነው እንጂ አልኳት። አይ ዞሮ እንደ አንተ በእኔ ብር ልትኖር ነው እንዲ አለችኝ። እግዚአብሔር ያሳይሽ። እንግዲህ የላከችልኝ እሷ ሚያዚያ ላይ ነው ለበዓል ብላ፣ ከዛ በፊትም እንግዲህ ምንም ሚያዚያ ላይ ላከችልኝ። ከ5 ወር በኋላ ነው ያንን የጠየኳት። እግዚአብሔር ያሳይሽ።
ቸገረኝ አልኳት። ትንሽ ካለሽ 1000 ብርን ብትልክልኝ እኮ እኔ ደስ ይለኝ ነበር በዛ ሰዓት ለሞራሌ ማለት ነው። ከዛ እንደዛ አለችኝ። በእኔ ብር ልትኖር ነው እንዲህ አለች። በጣም በቃ በጣም ያን ጊዜ በቃ ተስፋ ቆረጥኩ በሷ ተናደድኩኝ። ከዛ በቃ አንቺ እንዴት አይነት ምን አይነት ሰው ነሽ? እንዴት እንደዚህ ትያለሽ? በሰው በእግዚአብሔር ፊት ተጋብተን ያን ሁሉ ነገር አድርገን ታዲያ በእኔ በህይወት ካልተረዳዳን በትዳር ትዳር ታዲያ ምንድነው ትርጉሙ? ምንድነው ትርጉሙ? ትዳር መረዳዳት አይደለ እንዴ ምናምን ነገር ስላት እባክህ የራሱ ጉዳይ ምናምን ነገር አለች። በዚህ ተሰዳደብን። ሰደብኳት፣ ሰደበችኝ። ስትሰድበኝ ሰደብኳት። ወንድ ነኝ ይሰማኛል፣ ሰደብኳት። ከዛ እግዚአብሔር ያሳይሽ block አረገች፣ block አረገችኝ ከሁሉም ላይ፣ ከቲክቶክም በኢሞ ነበር አብዛኛው የምናወራው። በእኔ እምነት የለሽም፣ ስለዚህ መተሽ ካልፈለግሽኝ ፈተሽ መሄድ ትችያለሽ ብያታለሁ። አሁንም ለማንኛውም ሰው የምናገረው ነው፣ ሚዲያ ላይ የምናገረው ነው፣ እውነትን ይዤ ማለት ነው። በቤተክርስቲያን አግብቼ ምንም ዋሸው ነገር እንደዛ ስላለችኝ አሁንማ ይሄን ያህል 5 ዓመት ጠብቄሻለሁ። ከዚህ በኋላ እንደገና 3 ዓመት 4 ዓመት ብለሽ አትጫወችብኝም፣ ከ5 ዓመት በላይ አልጠብቅሽም ብያት፣ ካልፈለግሽ መጀመሪያ አንቺ በእኔም እምነት የለሽም፣ እንደዚህ ላርግ እንደዚህ ላርግ ብለሽም እምቢ ብለሻል፣ መተሽ ተፋተሽ መሄድ ትችያለሽ ብያታለሁ። ይሄን ምንም የማዋሸው ነገር የለም። ከዛ በኋላ ግን ጉዳዩ ያለቀው በዚህ ጉዳይ ሳይሆን እዚህም መታ ለሽማግሌዎቹ የተናገረችው ምንድን ነው?
እሺ ቆይ ቆይ፣ ሽማግሌዎቹ ከመድረሳቸው በፊት ኤርሚ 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 ቆይ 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 ኤርሚ ቆይ፣ ልዕልቲ አመሰግናለሁ ለ gift ኡ።
ከሌላ ከዘመዶቹ ደውላ ከዘመዶቹ ደውላ ከሌላ ሴት ጋር ያወራል።
ቆይ፣ ከዛ በፊት ከ20,000 ብር ውጪ ለዋይፋይ ለሌላ ለአንዳንድ ነገሮች ከ20,000 ብሩ ውጪ ብር ልካለህ አታውቅም?
ለዋይፋይ ልካልኛለች፣ ለዋይፋይ ልካልኛለች። እንደ ሄደች አካባቢ ነው። ይሄ ምንድነው? ይሄ ምንድነው? ስልክ እንድናወራ እኔ ይሄን ያክል 5 ዓመት ምናምን 3 ዓመት ሳውራት አንድ ቀንም እንትን ያለችኝ ነገር የለም። ካርድ እየሞላሁ ነበር የምደውለው ለእሷ እማወራ የነበረው እና ዋይፋይ እገዛልሃለሁ ተመልሼ ከሄድኩኝ ዋይፋይ እገዛልሃለሁ ብላኝ ነበረ። እሺ ያልኳትኝ ዋይፋይ ገዛችልኝ። ዋይፋዩን እንደገዛችልኝ በ15 ቀኑ ኢንተርኔት ተቋረጠ።